ከሰሞኑ የኢትዮጵያ ኢሚግሬሽንና የዜግነት ጉዳይ ለአዲስ ፓስፖርት፣ ለእድሳት እንዲሁም ለጠፋ ፓስፖርት ለየትኛው አገልግሎት ምን ያህል ክፍያ ይጠበቅባቸዋል? እንግዲህ በኋላ ፓስፖርታችሁን እንዳይጠፋ መጸለይ ያለባችሁ። Powerful ፓስፖርት ያላቸው ሀገራት አሉ። በሌላኛው angle ደግሞ ቀሽም የሚባል ፓስፖርት ያላቸው ሀገራት አሉ። ፓስፖርትን ጠንካራም ደካማም የሚያሰኘው የትኛው ሀገር ያለ ቪዛ፣ visa on arrival መገልገል እንችላለን። ከአፍሪካ ሀገራትስ ፓስፖርታቸው ጠንካራ ነው ተብለው የሚታሰቡ ሀገራት የትኞቹ ናቸው? United States of America በስምንተኛ ደረጃ ተቀምጣለች። በሁለተኛ ደረጃ ላይ 192 ሀገራት ያለምንም hassle፣ ያለምንም ችግር መግባት የሚችሉ ተብለው የተቀመጡት አምስት ሀገራት ናቸው። በ2024 የፈረንጆቹ ዓመት በዓለም በመጀመሪያ ደረጃ ቁንጮ ሆና የተቀመጠችው ሀገር እንግዲህ ኢትዮጵያስ ምኑ ጋር ነው የምትገኘው ካልን ይህንን ቪዲዮ እስከ መጨረሻው ብትከታተሉ ከፓስፖርት ጋር በተያያዘ ብዙ መረጃዎችን ታገኛላችሁ ብዬ አስባለሁ። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። ዛሬም እንደተለመደው በአንድ travel tip መጥቻለሁ። በነገራችን ላይ የዚህ ቻናል ቤተሰቦች እንደምታስታውሱት ከአንድ ወር በፊት የኢትዮጵያ አየር መንገድ በተለያየ የስልጠና ዘርፎች ያወጣው ማስታወቂያ ቪዲዮ ሰርተን እናንተ ቤተሰቦቻችን እንድታውቁት፣ ማወቅ አለባቸው ብላችሁት ለምታስቡት ቤተሰብ፣ ወዳጅ አጋርታችሁ የተለያዩ ሰዎች እነዚህን ስልጠናዎች ላይ apply አድርገው ጥሩ progress ላይ ያሉ ሰዎች አሉ። የመጀመሪያውን ዙር ያለፉ፣ ለቀጣይ ዙር የተጠሩ ግለሰቦችን contact አድርገውናል እና በዚህ መንገድ መረጃውን አጋርተን እናንተም መረጃው ተጠቅማችሁበት ለዚህ በመብቃታችሁ ደስ ብሎናል። ወደፊትም ደግሞ እስከ መጨረሻው ድረስ ተጉዛችሁ ስኬታማ እንድትሆኑ እንመኛለን። የደረሱ ሞክራለን። ካልመለስናቸው ደግሞ ጠቅለል አድርገን በቪዲዮ የምንመልሳቸው ነው የሚሆነው። ሁለቱም መንገድ መልሰንላችሁ still ወይ ጥያቄያችሁን በትክክል ካልተረዳነው ደግማችሁ ብታደርሱን ደስ ይለናል። ዛሬ ይዤላችሁ የመጣሁት ዓለማችን ላይ ካሉ ከ200 በላይ ሀገራት መካከል በጣም powerful ፓስፖርት ያላቸው ሀገራት አሉ። በዛው ልክ ደግሞ weak የሚባል ወይም ደግሞ ቀሽም የሚባል ፓስፖርት ያላቸው ሀገራት አሉ። እነዚህ ሀገራት የትኞቹ ሀገራት ናቸው? በነገራችን ላይ ከሰሞኑ የኢትዮጵያ ኢሚግሬሽንና የዜግነት ጉዳይ ለአዲስ ፓስፖርት፣ ለእድሳት እንዲሁም ለጠፋ ፓስፖርት እና ገጹ ላለቀባቸው ፓስፖርት ባለቤቶች አዲስ የክፍያ ስርዓት አምጥቷል። ይሄ ክፍያ ምን ያህል ነው? ለየትኛው አገልግሎት ምን ያህል ክፍያ ይጠበቅባቸዋል? ይህንንም እናነሳዋለን በዛሬ ቪዲዮ። ዓለማችን ላይ ፓስፖርት ለማውጣት በጣም ውድ ናቸው ተብለው የሚታሰቡ ሀገራት የትኞቹ ናቸው? በዚህ ቪዲዮ ከ1 እስከ 3 ያሉትን በደረጃ እናስቀምጥላችኋለን። ከአፍሪካ ሀገራትስ ፓስፖርታቸው ጠንካራ ነው ተብለው የሚታሰቡ ሀገራት የትኞቹ ናቸው? ይህንን ቪዲዮ እስከ መጨረሻው ብትከታተሉ ከፓስፖርት ጋር በተያያዘ ብዙ መረጃዎችን ታገኛላችሁ ብዬ አስባለሁ። አብራችሁን ስለሆናችሁ፣ ስለተወዳጃችሁን፣ የዚህ ቻናል ቤተሰብ ስለሆናችሁ ከልብ አመሰግናለሁ። አሁንም like እና share እያደረጋችሁ ሌሎች ጋር እንድንደርስ ይሁን። እንግዲህ ዓለማችን ላይ በጣም ጠንካራ የሚባሉ ፓስፖርቶች አሉ። International Air Transport Association የሚባለው ተቋም፣ በአጭሩ አያታ የሚባለው የዓለም የአየር መንገዶች ህብረት ማህበር እንደገለጸው powerful ፓስፖርት ያላቸው ሀገራት አሉ። በሌላኛው angle ደግሞ ቀሽም የሚባል ፓስፖርት ያላቸው ሀገራት አሳውቀዋል። እንግዲህ እነዚህ ሀገራት የትኞቹ ናቸው? International Air Transport Association አያታ በ2024 ፓስፖርታቸው በጣም powerful ነው ብሎ ያሰባቸውን፣ በሌላኛው angle ደግሞ ፓስፖርታቸው እጅግ ቀሽም ነው ብሎ ደግሞ የፈረጃቸውን ሀገራቶች እናነሳለን። ከጠንካራዎቹ ስንጀምር፣ በነገራችን ላይ ፓስፖርትን ጠንካራም ደካማም የሚያሰኘው ያ ፓስፖርት ይዘን የትኛው ሀገር ያለ ቪዛ፣ visa on arrival መገልገል እንችላለን። የዛ ፓስፖርት ያላቸው ዜጎች ያለምንም hassle ቪዛ ኤምባሲ process ሳያደርጉ ምን ያህል ሀገሮች access ማድረግ ይችላሉ በሚለው angle ታይቶ ነው ይሄ ranking የሚሰጠው። ስለዚህ ከስምንተኛው ስንጀምር United States of America በስምንተኛ ደረጃ ተቀምጣለች። ስምንተኛ ደረጃ ያስቀመጣት የ United States of America ፓስፖርት ያለው አንድ ግለሰብ ዓለማችን ላይ 186 ሀገራት ቪዛ ሳይጠየቅ መግባት ይችላል። ስለዚህ በስምንተኛ ደረጃ ተቀምጣለች። ሰባተኛ ደረጃ ላይ የተቀመጠችው ካናዳ እና ሌሎች ሀገሮች አሉ። አንድ የካናዳ ፓስፖርት ያለው ግለሰብ ዓለማችን ላይ 187 ሀገራት ያለምንም hassle ቪዛ ሳያስፈልገው ገብቶ መውጣት የሚችልበት እድል ይሰጠዋል። በስድስተኛ ደረጃ የተቀመጡት ሁለት ሀገራት ግሪክና ፖላንድ ስድስተኛ ላይ ተቀምጠዋል። አንድ የግሪክ አሊያም ደግሞ የፖላንድ ፓስፖርት ያለው ሰው 188 ሀገራት በነፃነት ገብቶ መውጣት ይችላል። አያታ በአምስተኛ ደረጃ ያስቀመጣቸው ሀገራት ሁለት ናቸው፣ ፖርቹጋል እና አውስትራሊያ ናቸው። የነዚህ ሀገራት ፓስፖርት ያለው ግለሰብ 189 ሀገራት ያለምንም ችግር ቪዛ ሳያስፈልገው ገብቶ መውጣት የሚችልበት እድል አለው። አራተኛ ላይ ከተቀመጡት ሀገራት የዩናይትድ ኪንግደም ፓስፖርት ያለው ግለሰብ ደግሞ ዓለማችን ላይ 190 ሀገራት ያለ ችግር መግባት የሚችልበት እድል አለው። 191 ሀገራት በነፃነት በመግባት በሶስተኛ ደረጃ ላይ የተቀመጡት ስዊድን፣ ኔዘርላንድስ፣ ደቡብ ኮሪያ እና እነ ሉክዘምበርግ የመሳሰሉት ሀገራት ናቸው። ወደ ሁለተኛው እንምጣ። በሁለተኛ ደረጃ ላይ 192 ሀገራት ያለምንም hassle፣ ያለምንም ችግር መግባት የሚችሉ ተብለው የተቀመጡት አምስት ሀገራት ናቸው። እነዚህ ሀገራት ፍራንስ፣ ጀርመኒ፣ ኢታሊ፣ ጃፓን እና ስፔን ናቸው። እነዚህ ሀገራት ፓስፖርት ያለው ግለሰብ ያለምንም ችግር 192 ሀገራት ቪዛ ሳይጠየቅ፣ አንጃ ግራንጃ ሳይኖረው፣ ከኢሚግሬሽን ጋር ሰጠገባ በሌለበት ሁኔታ ገብቶ መውጣት የሚችልበት እድል አለው። እነዚህ አምስት ሀገራት ፓስፖርት ያለው ግለሰብ ማለት ነው። እንግዲህ በዓለማችን ፓስፖርቷ በጣም powerful ነው። Strong ፓስፖርት አላት። የትኛውም የዓለም ዳርቻ ላይ ቢሄዱ ፓስፖርታቸው በነፃነት ገብተው እንዲወጡ ይረዳቸዋል ተብለው የሚታሰቡትና በ2024 የፈረንጆቹ ዓመት በዓለም በመጀመሪያ ደረጃ ቁንጮ ሆና የተቀመጠችው ሀገር ሲንጋፖር ናት። የሲንጋፖር ፓስፖርት ያለው ሰው በዓለም በቀዳሚነት 195 ሀገራት ያለምንም ችግር ገብቶ መውጣት የሚችልበት እድል አለው ማለት ነው። Weak ወደሚባሉት አሊያም ደግሞ ፓስፖርታቸው በጣም ቀሽም ነው ተብለው የሚታሰቡት ሀገራትን እኔ comment ላይ weak ናቸው ብላችሁ የምታስቧቸውን ሀገራት አስቀምጡ። እኔ ያለውን መረጃ ላቀብላችሁ። አያታ ባወጣው መረጃ አፍጋኒስታን በዓለማችን በቀዳሚነት ቀሽም ፓስፖርት ያላት ሀገር ናት ተብላ ተቀምጣለች። የአፍጋኒስታን ፓስፖርት ያለው ሰው በጣም ጥቂት ሀገራት ብቻ ነው በነፃነት አሊያም ደግሞ ያለ ቪዛ ሊገባ የሚችለው። ስለዚህ አፍጋኒስታን በቀዳሚነት ተቀምጣለች። ኢራቅ፣ ሶሪያ፣ ፓኪስታን ይከተላሉ። የመን፣ ሶማሊያ እና ፓለስታይን ደግሞ ሌሎቹ ከዚሁ ፓስፖርታቸው ቀሽም ናቸው ተብለው ከተቀመጡት 10 ሀገራት መካከል ናቸው። ኔፓል፣ ሰሜን ኮሪያ እና ሊቢያ ዓለማችን ላይ በጣም ቀሽም ፓስፖርት አላቸው አሊያም ደግሞ ፓስፖርታቸው weak ነው፣ ብዙ ሀገራት ሊያስገባቸው አይችልም ተብለው ከተፈረጁት ሀገራት መካከል ናቸው ማለት ነው። መግቢያችን ላይ እንዳነሳነው ወደ አፍሪካ እንመለስ። አፍሪካ ሀገራትስ International Air Transport Association ፓስፖርቶቻቸው powerful ናቸው አሊያም ደግሞ weak ናቸው ብሎ ባስቀመጠው ranking ምኑ ጋ ነው ያሉት፣ የቱ ጋ ነው የተቀመጡት የሚለውን ለማየት ከአፍሪካ powerful ፓስፖርት አላቸው ተብለው የሚታሰቡት ሀገራት ሶስት ሀገራትን እናንሳ። የተሻለ ranking ያላቸውን ሀገራት እንጂ powerful ናቸው ማለት አይደለም። ከአፍሪካ የተሻለ ቦታ ላይ የተቀመጡት ሀገራት በመጀመሪያ ደረጃ የምናገኛት ሲሸልስ የምትባለዋ ደሴት ናት። ሲሸልስ ፓስፖርት ያለው አንድ ግለሰብ 156 ሀገራትን ያለ ቪዛ አሊያም ደግሞ በ visa on arrival መድረስ የሚችልበት እድል አለው። በሁለተኛ ደረጃ የተቀመጠችው ሌላኛዋ አፍሪካዊት ሀገር ሞሪሺየስ ናት። የሞሪሺየስ ፓስፖርት ያለው አንድ ግለሰብ 151 የዓለም ሀገራትን መድረስ የሚችልበት እድል እንዳለ ተቀምጧል። በሶስተኛ ደረጃ ራቅ ብላ የተቀመጠችው አፍሪካዊት ሀገር ደግሞ ደቡብ አፍሪካ ናት። የደቡብ አፍሪካ ፓስፖርት ካላችሁ 108 የሚደርሱ ሀገራትን በነፃነት መድረስ ትችላላችሁ። ይሄ እንግዲህ የተቀመጠው አያታ የሚባለው Air Transport Association በ2024 የዓለም የፓስፖርት ranking ባስቀመጠው ደረጃ ነው። እንግዲህ ኢትዮጵያስ ምኑ ጋር ነው የምትገኘው ካልን ኢትዮጵያ ከዓለም በ89ኛ ደረጃ ላይ ተቀምጣለች። በነገራችን ላይ 89ኛ ይሁን እንጂ የተለያዩ ሀገራት ተመሳሳይ ደረጃ ላይ የተቀመጡ ብዙ ሀገራት አሉ። ፓስፖርታቸው powerfulness አሊያም ደግሞ weakness በእኩል ደረጃ ላይ የተቀመጡ ሀገሮችን ranking ኡ ደረጃቸውንም እኩል አድርጎ ነው ያስቀመጠው። ስለዚህ ከዚህ በላይ በ100 በላይ ሀገራት አሉ ማለት ነው ከኢትዮጵያ በላይ። ኢትዮጵያ 89ኛ ላይ የተቀመጠችው ከሶስት ሀገራት ጋር አብራ ሆና ነው። በዚህ ranking መሰረት የኢትዮጵያ ፓስፖርት ያለው አንድ ግለሰብ ወይም ደግሞ ኢትዮጵያዊ 56 የዓለም ሀገራትን ያለ ቪዛ መጎብኘት ይችላል፣ አሊያም ደግሞ ማየት ይችላል፣ መሄድ ይችላል ማለት ነው። ያው አንዳንዴ እንግዲህ እዚህ visa on arrival አሊያም free visa የሚሉት ሀገሮች ሊኬድባቸው የማይችሉ፣ ከበረራ ጋር በተያያዘ ለበረራ የማይመቹ፣ ለቱሪስት ያን ያህል attract የሚያደርግ ነገር የሌላቸው፣ በጣም ትናንሽ የሚባሉ፣ ሰው ያን ያህል ጉዳይ ኖሮ የማይሄድባቸው ሀገራት አብዛኛዎቹ visa free አሊያም ደግሞ visa on arrival ናቸው። መጀመሪያ ላይ ካነሳናቸው ሀሳቦች የኢትዮጵያ ኢሚግሬሽን እና የዜግነት ጉዳይ ባለስልጣን ከሰሞኑ የፓስፖርት ዋጋ ከቀድሞ በነበረበት ማሻሻያ አድርጌያለሁ ነው የሚለው። እንግዲህ የተሻሻለው ዋጋ ምን ያህል ነው የሚለውን ደግሞ እናንሳ። ኢሚግሬሽን እና የዜግነት ጉዳይ ባለስልጣን ሰሞኑ ፓስፖርት ዋጋ ላይ ክለሳ አድርጓል። ይህ ክለሳ በጣም ሰፊ ልዩነት ያለው ነው። አዲስ ፓስፖርት ለማውጣት፣ የነበረውን ፓስፖርት ለማሳደስ ቀድሞ ይከፈል የነበረው 2000 ብር አሁን ወደ 5000 ብር አድጓል። እንግዲህ በኋላ ፓስፖርታችሁ እንዳይጠፋ መጸለይ ያለባችሁ። ምክንያቱም የሰሞኑ ዋጋ ስትሰሙ ፓስፖርት የጠፋበት አንድ ግለሰብ ፓስፖርቱን ድጋሚ ለማግኘት 13,000 የኢትዮጵያ ብር ይከፍላል። የጠፋው ፓስፖርት ደግሞ ለማግኘት በአጭር ጊዜ እንዲደርሰው የሚፈልግ ከሆነ በ5 ቀን ውስጥ 28,000 ብር ከፍሎ ማግኘት ይችላል። አሊያም 5 ቀንም ረጅም ነው ብሎ ካሰበ ደግሞ በ2 ቀን እንዲደርሰው 33,000 የኢትዮጵያ ብር መክፈል ይጠበቅበታል። ከጠፋ ፓስፖርት ጋር በተያያዘ ሌላኛው የጠፋው ፓስፖርት የእድሜ አሊያም ደግሞ ሌላ መስተካከል ያለበት እርማት ኖሮት ስህተት የነበረው እንዲታረምለት የሚፈልግ አንድ የፓስፖርት ፈላጊ ወይም ደግሞ ተገልጋይ ጊዜውን ጠብቆ ወረፋውን ጠብቆ የሚስተናገድ ከሆነ 20,500 ብር ከፍሎ እርማቱንም ፓስፖርቱንም ማግኘት ይችላል። ረጅም ጊዜ መጠበቅ አልችልም ብሎ ካሰበ ደግሞ በ5 ቀን 35,500 ኢትዮጵያ ብር ከፍሎ ፓስፖርቱን በእጁ ማስገባት ይችላል። 5 ቀንም ይረዝምብኛል ብሎ ካሰበና ቶሎ በእጁ እንዲገባ ከፈለገ በ2 ቀን 40,500 ኢትዮጵያ ብር ከፍሎ ፓስፖርቱን በእጁ ያስገባል ማለት ነው። 40,500 ኢትዮጵያ ብር። እናንተ የተሰማችሁን comment ላይ አስቀምጡልኝ። እስከዛሬ ድረስ ማውጣት እያለባችሁ ያላወጣችሁ፣ የቆጫችሁ፣ process ጀምራችሁ በሆነ መንገድ የተደናቀፈባችሁ እስኪ የሀሳባችሁን አካፍሉን። ወደ ሌላኛው ጉዳይ ሳልፍ ዓለማችን ላይ አንድ ግለሰብ ፓስፖርት ለማግኘት ብዙ ገንዘብ ከሚከፍልባቸው ሀገራት መካከል የመጀመሪያ ቀዳሚዋ የምትሆነው አውሮፓዊቷ ትንሽ ሀገር ሌትንስታይን ናት። ሌትንስታይን ውስጥ ፓስፖርት ለማግኘት የፈለገ ግለሰብ 444 የአሜሪካን ዶላር መክፈል ይኖርበታል። በሁለተኛ ደረጃ የተቀመጠችው ሀገር አውስትራሊያ ናት። አውስትራሊያ ውስጥ አንድ ግለሰብ ፓስፖርት ለማግኘት 400 የአውስትራሊያን ዶላር መክፈል ይጠበቅበታል። በሶስተኛ ደረጃ የተቀመጠችውና ዓለም ላይ ለፓስፖርት ብዙ ያስከፍላሉ ተብለው ከታሰቡት ሀገራት መካከል ተርኪ ትገኝበታለች። ተርኪም እንደዚሁ ለፓስፖርት በጣም ብዙ ገንዘብ ያስከፍላሉ ወይም ደግሞ ውድ ናቸው ተብለው ከሚታሰቡት ሀገራት መካከል ናቸው። ለዛሬ ያስኩላችሁ መረጃ ይህንን ነው የሚመስለው። በቀጣይ ደግሞ ከቪዛ ጋር በተገናኘ አዲስ ጉዳይ እመጣለሁ። የዚህ ቻናል ቤተሰብ ሆናችሁ ያላችሁን ሀሳብ ስለምታካፍሉን፣ የተለያየ መንገድ ስለምትደግፉን ከልብ አመሰግናለሁ። እንግዲህ በቅርቡ የዚህ ቻናል ቤተሰቦች ቁጥር 43,000 አልፈናል። እንዲሰብሰብ እንድንል ስላረጋችሁን፣ ከ43,000 በላይ እንድንሆን ስላረጋችሁን ከልብ አመሰግናለሁ። የዚህ ቻናል ቤተሰቦች አሊያም ደግሞ እግረ መንገድ ይህንን ቪዲዮ እናንተ ጋር ደርሶ ያገኛችሁ ከአቪዬሽን፣ ከ airlines፣ ከኢሚግሬሽን እና ከቪዛ ጋር የተገናኙ የተለያዩ ጠቃሚ መረጃዎች የምናደርስበት ቻናል ነው። እንግዲህ የተለያዩ መረጃዎችን ስንለቅ እንዲደርሳችሁ ደወል ምልክቷን ተጫኑ። አብራችሁን ስላላችሁ ከልብ እናመሰግናለን። እንግዲህ 50 ሺህ ስንሞላ giveaway ይኖረናል። Giveaway እንዴት ነው የሚሆነው፣ ምንድን ነው የሚሆነው የሚለው ጊዜው ሲደርስ የምናየው ነው የሚሆነው። ስለዚህ የዚህ ቻናል ቤተሰብ፣ የዚህ ቻናል ተከታይ 50 ሺህ እንዲደርስ የሁላችሁም like እና share ይጠቅመናል። Like እና share እያደረጋችሁ ሌሎች ጋር እንዲደርስ አድርጉ። የተለያዩ ከበረራ ጋር የተገናኙ መረጃዎች ከፈለጋችሁ አሊያም ደግሞ የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ description box ላይ የተለያዩ social media link ኦቻችን አሉ። ከዛ በተጨማሪ ደግሞ comment ላይም ብትጠይቁን በምንችለው ልክ እንመልስላችኋለን። ሀሳብ አስተያየታችሁንም እንዲሁ በ comment አድርሱን። አብራችሁን ስላላችሁ በድጋሚ አመሰግናለሁ። መልካም ጊዜ።